አቶ ዳውድ ኢብሳ በቦምብ ጥቃቱ እነማን እንደተያዙ አናውቅም አሉ። ሐሙስ ምሽት በቡራዩ የፖሊስ ካምፕ ላይ የተደረገውን የቦምብ ጥቃት በተመለከተ የኦሮሚያ መስተዳድር ኦነግ ወይም ደጋፊዎቹ ናቸው ያደረጉት ሲል፣ የኦነጉ አቶ ዳውድ ኢብሳ ደግሞ ተጠርጥረው የተያዙት ማን እንደሆኑ አናውቅም፣ ጉዳዩን የሰማነውም እንደ ሁሉም ሰው ከሚዲያ ነው ብለዋል። ሙሉ መረጃውን በዝርዝሩ ይዘንላችኋል። አፍንጮ በር አካባቢ በመኖሪያ ቤቶች ላይ ግንብ ተደረመሰ። ግንቡ ያረፈባቸው ሁለት መኖሪያ ቤቶች ሙሉ ለሙሉ ከጥቅም ውጪ ሆነው ወድመዋል። በከፊል የወደሙም እንዳሉ ተሰምቷል። ለመሆኑ በእነዚህ ቤቶች እየኖሩ የነበሩት ቤተሰቦች ተርፈው ይሆን? በአዲስ አበባ በታገቱት ሊባኖሳዊ ጉዳይ እስራኤል አለችበት ተባለ። ሊባኖሳዊ ግለሰብ ከጋቦን ተነስተው በአዲስ አበባ አድርገው ወደ ሊባኖሷ ቤሩት ለማምራት ነበር ውጥናቸው። ይሁንና ያሰቡት ሳይሆን ቀርቶ እዚሁ የኛው አየር መንገድ ላይ ማንነታቸው ያልታወቁ ግለሰቦች አግተው እንደወሰዷቸው ተሰምቷል። የሰውየው ቤተሰቦች የእስራኤሉን የስለላ ድርጅት ሞሳድን እንጠረጥረዋለን እያሉ ነው። ለመሆኑ የዚህ ሰው የኋላ ታሪክ ምን ነበር? ሙሉውን አስገራሚ ታሪክ ይዘነዋል። አሜሪካ የሁለቱን የእርዳታ ሰራተኞች ገዳዮች ለሕግ አቅርቡልኝ አለች። በነፍስ አድን ስራ ላይ ተሰማርተው የነበሩት ሁለት ግለሰቦች በረሃ ላይ በወጡበት ቀርተዋል። መኪናቸው ላይ የግብረ ሰናይ ድርጅት ምልክት እያለ እንዴት ይገደላሉ የሚል ምሬቷን የገለጸችው አሜሪካ ቶሎ ገዳዮቹን አቅርቡልኝ እያለች ነው። የዚህንም ሙሉ ዝርዝር አካተናል። ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ የእናንተን ዕለታዊ የመረጃ ፍላጎት ለማሟላት በምናሰናዳት የትኩስና አዳዲስ መረጃዎች ማዕዳችን ላይ ያካተትናቸውን ጉዳዮች አጠር አጠር አድርገን አሰማናችሁ። አብሮነታችሁን ብትሰጡን ደግሞ የሁሉንም ዝርዝርና የተሟላ ትንታኔ እናጋራችኋለን። አቶ ዳውድ ኢብሳ በቦምብ ጥቃቱ እነማን እንደተያዙ አናውቅም አሉ። ሐሙስ ዕለት በቡራዩ ከተማ በፖሊስ ካምፕ ከምሽቱ 1 ሰዓት ከ30 ደቂቃ ገደማ ሽፍታ በወረወረው የእጅ ቦምብ በደረሰው ጥቃት በ9 ሰዎች ላይ ቀላል ጉዳት መድረሱ ይታወሳል። በጥቃቱ ጉዳት ከደረሰባቸው ውስጥ አንዱ የፖሊስ አባል እዛው ሕክምና ያገኘ ሲሆን ሌሎች ቀሪ 8 ሰዎች ደግሞ ለሕክምና አዲስ አበባ ወደሚገኘው የፖሊስ ሆስፒታል ተወስደው ነበር። በቦምብ ጥቃቱ ጉዳት ከደረሰባቸው ውስጥ አንዷ በካምፑ ውስጥ ለሚገኙ ፖሊሶች ምግብ አዘጋጅ እንደሆነችም ተገልጾ ነበር። ቡራዩ ከተማ በሰፈሩ ፖሊሶች መሃል ቦምብ ያፈነዱት ኃይላት የኦሮሞ ነጻ አውጪ ግንባር ኦነግ አባላት ወይም ደጋፊዎች ሳይሆኑ እንደማይቀሩ የኦሮሚያ መስተዳደር አስታውቆ ነበር። ፖሊሶች መሃል በተጣለው ቦምብ 8 ፖሊሶችና አንዲት ሰራተኛቸው ቆስለዋል። አደጋውን ጥለዋል ተብሎ የተጠረጠሩት 23 ሰዎች መያዛቸውን የቡራዩ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አስታውቀው ነበር። የመረጃ ምንጫችን የመንግስት መገናኛ ዘዴዎችን ጠቅሶ እንደዘገበው ደግሞ የተያዙት ተጠርጣሪዎች አንድም የኦነግ አባላት አለያም ደጋፊዎች መሆናቸውን የኦሮሚያ መስተዳድር አስታውቋል። ከአዲስ አበባ ሰሜን ምዕራብ 25 ኪሎ ሜትር ርቀት ላይ በምትገኘው ቡራዩ አምና መስከረም ላይ ተቀስቅሶ በነበረ ግጭት በትንሽ ግምት ከ60 በላይ ሰዎች ተገድለዋል፣ ብዙ ተፈናቅለዋል። በሌላ በኩል ከሐሙስ ምሽቱ የቡራዩ ጥቃት ጋር ተያይዞ የኦነግ ሸኔ አባላትና ሌሎች ከነሱ ጋር ትስስር ያላቸው ናቸው የተባሉ 22 ሰዎች በቁጥጥር ስር መዋላቸውን ተከትሎ ትናንት ማምሻውን አቶ ዳውድ ኢብሳ ስለ ጉዳዩ በተጠየቁበት ወቅት እነማን እንደተያዙ አናውቅም፣ መረጃውን እንደ ሁሉም ሰው ከሚዲያ ነው የሰማሁት። እርግጥ ነው በየጊዜው ተያዙ እየተባለ ይወራል፣ እኛም ለመለየት አስቸጋሪ ሆኖብናል። ስለዚህ ስለተባለው ነገር አላውቅም የሚል ምላሽ ሰጥተዋል። አፍንጮ በር አካባቢ በመኖሪያ ቤቶች ላይ ግንብ ተደረመሰ። በአዲስ አበባ በተለምዶ አፍንጮ በር በሚባለው አካባቢ ትላንት እኩለ ቀን ላይ ግንብ ተደርምሶ በመኖሪያ ቤቶች ላይ ጉዳት ደርሷል። አደጋው ሁለት መኖሪያ ቤቶችን ሙሉ በሙሉ ከጥቅም ውጭ ያደረገ ሲሆን ሌሎች 6 የሚሆኑትን ደግሞ በከፊል እንደጎዳ ነዋሪዎች ለመረጃ ምንጫችን ተናግረዋል። በወረዳው 88 ቤቶች ለአደጋ ተጋላጭ መሆናቸው ተጠቁሟል። በአደጋው ቤታቸውና ንብረታቸው ሙሉ በሙሉ መውደሙን ወይዘሮ አዜብ ሞገስ የተባሉ ነዋሪ ገልጸዋል። አደጋ ከመድረሱ በፊት በአካባቢው የአደጋ ስጋት መኖሩን ከወረዳ እስከ ክፍለ ከተማ በተደጋጋሚ አቤቱታ በማቅረብ ከቦታው ተነስተው ተለዋጭ ቤት እንዲሰጣቸው ጠይቀው እንደነበርም ተናግረዋል። አክለውም መንግስት የደረሰባቸውን ችግር በመረዳት ቤተሰባቸውን የሚያኖሩበት ቤት እንዲሰጣቸውና ለዕለት ፍጆታ የሚሆን የምግብ እርዳታ እንዲያደርግላቸውም ጠይቀዋል። ተመሳሳይ ጉዳት የደረሰባቸው አቶ ንጉሴ ሰይፉ በበኩላቸው ግንቡ መፍረስ ከጀመረ ከ3 ዓመታት በላይ እንዳስቆጠረ ገልጸዋል።
የክፍለ ከተማና ወረዳ አመራሮች ከ10 ጊዜ በላይ መጥተው ቢመለከቱትም ከማየት ያለፈ መፍትሄ ባለመስጠታቸው ለአደጋ መዳረጋቸውን ተናግረዋል። በአራዳ ክፍለ ከተማ የወረዳ 5 ምክትል ስራ አስፈጻሚና የቤቶች ልማት ኃላፊ አቶ ጸጋዬ ነጋሽ በበኩላቸው የተፈጠረውን ችግር ለመፍታት ያሉ አማራጮችን በማጤን አፋጣኝ ምላሽ እንደሚሰጥ ተናግረዋል። በወረዳው 88 ቤቶች ለአደጋ ተጋላጭ መሆናቸው መለየቱን የሚገልጹት አቶ ጸጋዬ ችግሩን በወረዳ ደረጃ ብቻ መፍታት ስለማይቻል ለሚመለከታቸው አካላትም ጭምር አሳውቀናል ብለዋል። የችግሩን ሁኔታ የአራዳ ክፍለ ከተማ ለከተማው መንገዶች ባለስልጣንና የእሳትና ድንገተኛ አደጋዎች እንዲያውቁት መደረጉንም ገልጸዋል። ተጎጂዎቹ የሚመለከተው አካል አፋጣኝ ምላሽ እንዲሰጣቸው አበክረው ጠይቀዋል። በአዲስ አበባ በታገቱት ሊባኖሳዊ ጉዳይ እስራኤል አለችበት ተባለ። ሐሰን ጃበር የተባሉ ሊባኖሳዊ የንግድ ሰው በሳምንቱ የመጀመሪያ ቀናት ትራንዚት በሚያደርጉበት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ታግተው እንደተወሰዱና የደረሱበት እንዳልታወቀ ቤተሰቦቻቸው አስታውቀዋል። በዕለቱ ከአፍሪካዊቷ አገር ጋቦን በመነሳት በአዲስ አበባ አድርገው ወደ ሊባኖስ ቤሩት በማምራት ላይ የነበሩት ሐሰን አዲስ አበባ ደርሰው ቀጣዩ ጉዟቸውን ለማድረግ በሚሰናዱበት ወቅት ለጊዜው ማንነታቸው ባልታወቁ ሰዎች እገታ እንደተፈጸመባቸውና ሊሰወሩ እንደቻሉ ተገልጿል። የግለሰቡ ቤተሰቦች ከሊባኖስ ጋዜጣ አልአክበር ጋር ባደረጉት ቆይታ ከእገታው ጀርባ የእስራኤል የስለላ ድርጅት ሞሳድ እንደሚኖር ጥርጣሬያቸውን ገልጸዋል። እንደ ጋዜጣው ዘገባ ግለሰቡ ከዓመታት በፊት በፈረንጆች 2017 ከሂዝቦላ ጋር ግንኙነት አለው በሚል በጋቦን የጸጥታ አካላት ምርመራ የተደረገባቸው መሆኑን አውስቷል። ይሁን እንጂ ሐሰን ከሂዝቦላ ጋር ምንም አይነት ግንኙነት እንደሌላቸው ቤተሰቦቻቸው አስታውቀዋል። በአሁኑ ሰዓት ሊባኖሳዊው ግለሰብ የትና በምን ደረጃ ላይ እንደሚገኙ የሚታወቅ ነገር የለም። ስለ ጉዳዩ ኢትዮጵያ አየር መንገድ ምንም የሚያውቀው ነገር አለመኖሩን ለመረጃ ምንጫችን ተናግረዋል። የሊባኖስ የውጭ ጉዳይ ሚኒስቴር በኢትዮጵያ በኩል የሚመለከታቸው የጸጥታ አካላት በጉዳዩ ላይ ግልጽ ምላሽ እስከ መጪው ሰኞ መስከረም 5 2012 ድረስ እንዲሰጥበት አሳስበዋል። ካልሆነ ግን ተመጣጣኝ እርምጃ እንደሚወሰድ የሊባኖስ መንግስት አስጠንቅቋል። አሜሪካ የሁለቱን የእርዳታ ሰራተኞች ገዳዮች ለሕግ አቅርቡልኝ አለች። በየዕለቱ የነፍስ አድን ሰራተኞች በተለያዩ ሰው ሰራሽና ተፈጥሯዊ አደጋዎች ሕይወታቸው አደጋ ላይ የወደቀ ንጹሐንን ለማትረፍ የራሳቸውን ሕይወት አደጋ ላይ ይጥላሉ። በጋምቤላ ከጥቂት ሳምንታት በፊት የተፈጠረውም ይህ ነው። በረሃብ ለተጎዱ ሕፃናት ስደተኞች የነፍስ አድን ስራ ላይ ተሰማርተው የነበሩ ሁለት የግብረ ሰናይ ድርጅት ሰራተኞች በታጣቂዎች ሕይወታቸውን አጥተዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ በጋምቤላ ክልል ሁለት የግብረ ሰናይ ድርጅት ሰራተኞች የገደሉ ታጣቂዎችን መንግስት በአፋጣኝ በቁጥጥር ስር አውሎ ለሕግ እንዲያቀርብ ጠይቋል። Action Against Hunger የተባለው ዓለም አቀፍ የግብረ ሰናይ ድርጅት ሰራተኞች ጥቃት የተፈጸመባቸው በጋምቤላ ክልል ደቡብ ሱዳናውያን ስደተኞች ከሚኖሩበት ኒውኒየል ከተባለ የመጠለያ ጣቢያ ስራቸውን አጠናቀው በመጓዝ ላይ ሳሉ እንደነበር ድርጅቱ አስታውቋል። በጥቃቱ የመስክ ሰራተኛና አሽከርካሪ ሕይወታቸውን አጥተዋል። የአሜሪካ ኤምባሲ ባወጣው መግለጫ የግብረ ሰናይ ሰራተኞች መሆኑን የሚጠቁም ምልክት በነበረው ተሽከርካሪ ላይ ባለፈው ሳምንት የተፈጸመውን ጥቃት አውግዟል። የአዲስ አበባ በጎ ፈቃደኞች በ100 ሚሊዮን ብር የሚገመት ጉልበት ገብረዋል ተባለ። በ2011 የበጀት ዓመት በአዲስ አበባ ከተማ አስተዳደር በወጣቶች የክረምት የበጎ ፈቃድ አገልግሎት ከ1 ሚሊዮን በላይ የበጎ ፈቃደኞች መሳተፋቸውንና ከ100 ሚሊዮን ብር በላይ የሚገመት የጉልበት አስተዋጽኦ መደረጉ ተገለጸ። በአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፈቃድ ማስተባበሪያ ቢሮ የበጎ ፈቃድ አገልግሎት ማስተባበሪያ ዳይሬክተር አቶ አክሊሉ ትእዛዙ ለመረጃ ምንጫችን እንደገለጹት አገልግሎቱ የተከናወነው በወጣቶች የክረምት የበጎ ፈቃድ አገልግሎት ነው። እንደ ዳይሬክተሩ ገለጻ በበጀት ዓመቱ በ8 የበጎ ፈቃድ አይነቶች አገልግሎቱ ሲሰጥ የቆየ ሲሆን በዋነኝነትም በተለያዩ የትምህርት ቤቶች ሲካሄድ የቆየው የማጠናከሪያ ትምህርት የተለየ ትኩረት ነበረው ብለዋል። በዚህ መርሃ ግብር በ114 ጣቢያዎች ለሚገኙ ከ13,000 በላይ ተማሪዎች የማጠናከሪያ ትምህርት የተሰጠ ሲሆን 16,000 የሚሆኑት ደግሞ መሰረታዊ የኮምፒውተር ስልጠናን አግኝተዋል። ስልጠናው ሲሰጥ የቆየው ከተለያዩ ዩኒቨርሲቲዎች ከመጡና ቁጥራቸው ከ2800 በሚሆኑ የዩኒቨርሲቲ ተማሪዎች መሆኑን የጠቀሱት አቶ አክሊሉ ከዚህ ጋር ተያይዞም መስማትና ማየት ለተሳናቸው 280 ተማሪዎች በተደረገው የበጎ ፈቃድ አገልግሎት በሶስት የተለያዩ ጣቢያዎች ስልጠናው ተሰጥቷል።
በጀት ዓመቱ በትምህርት ዘርፍ ለ64,883 እገዛ ለሚያስፈልጋቸው ተማሪዎች አገልግሎት ሲሰጥ የቆየ ሲሆን ሁሉም እንቅስቃሴ የተከናወነውም በበጎ ፈቃደኝነት በነበረ መነሳሳት ነው። በአዲስ አበባ ከተማ በተመረጡ 131 አደባባዮችና መስቀለኛ መንገዶች ላይ በነበረው ተሳትፎም ከ3100 በላይ የሚሆኑ በጎ ፈቃደኞች የመንገድ ትራፊክ ደህንነቱን ሲያስተባብሩና ለህብረተሰቡ ግንዛቤ ሲሰጡ ቆይተዋል። በበጀት ዓመቱ በነበረው የደም ልገሳ አገልግሎት በበጎ ፈቃደኛ ወጣቶቹ አማካኝነት ከ20 ሺህ ሊትር በላይ ዩኒት ደም ለህብረተሰቡ ተለግሷል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።